የፖለቲካ ፓርቲዎች፣ ምሁራንና ወጣቶች ህወሓት፣ ሸኔና አልሸባብ ኢትዮጵያ ጠል ያልተቀደሰ ጋብቻ በሚል ርዕስ በአዳማ የፓናል ውይይት አካሂደዋል። ኢትዮጵያ በተለያዩ አጋጣሚዎች የገጠሟትን ፈተናዎች በድል ተሸጋግራለች ያሉት የራያ ረዩማ ፓርቲ የውጭ ግንኙነት ኃላፊ ጌታቸው ከበደ የወቅቱ ፈተና የሆኑትን ህወሓትና ሸኔን ድል ለማድረግ በጋራ መስራት ተገቢ ነው ብለዋል።
ተፎካካሪ ፖለቲካ ፓርቲዎች ለሽብርና ለአመፅ ተግባር በር አለመክፈት፣ በሀገራችን ምሁራን፣ ማህበረሰብ አንቂዎች ሳይንሳዊ የሆኑ የጥናትና ምርምር ውጤቶችና ሚዛናዊ የሆነ መረጃ ለብዙሃኑ ሕዝብ ተደራሽ ማድረግ፣ ወጣቱ በርቱዓዊነትና በምክንያታዊነት እንዲያምን ግንዛቤ መፍጠር፣ ከሀገር ሽማግሌዎችና ከሃይማኖት አባቶች የሚጠበቁት ከባህላዊና ሃይማኖታዊ ትውፊቶች የተገኙ የእርቅና የሰላም ግንባታ እሴቶቻችን በመጠበቅ ሰላማችን መጠበቅ።
በውይይቱ የተሳተፉት ሌሎች የፖለቲካ ፓርቲዎችም ህወሓት በስልጣን ዘመኑ በርካታ በደሎችን ሲፈጽም ቆይቷል። አሁን ደግሞ ሀገርን ለማፍረስ ከውጭ ኃይሎችና ከሀገር ውስጥ ደግሞ ከሸኔ ጋር በጥምረት እየሰራ በመሆኑ የፖለቲካ ፓርቲዎች ያሏቸውን ልዩነቶች ወደ ጎን በመተው ከመንግስት ጎን መሰለፍ ይገባቸዋል ነው ያሉት።
ህወሓት ይዞ ከለቀቃቸው አካባቢዎች ደቡብ ጎንደር፣ ንፋስ መውጫ፣ ጋሳይ፣ ክምር ድንጋይ የመንግስት አላለም የግለሰብ አላለም ሰው የሆነን ነገር ሁሉ እንጀራ ሳይቀር ጭኖ ነው ወደ ሀገሩ የወሰደው።
ከዚህ ክፉ አጋጣሚ በጣም መልካምና ጥሩ ነገር የፖለቲካ ፓርቲዎች ልንወስድ ይገባል።
ሸኔም ንብረታቸውን ሀብታቸውን እያወደሙባቸው ህዝቡን ጨርሰውታል እኮ። አሳዛኝ ነው ይሄ።
የፖለቲካ ፓርቲዎች ባለድርሻ አካላት ማድረግ ያለበት ምንድን ነው? ህዝቡ ባለበት ቦታ ዘብ እንዲቆም፣ ህዝቡ ራሱን እንዲጠብቅ፣ የሚመጣውን ኃይል ማንበርከክ እንዳለበት ግንዛቤ እንዲጨብጥ ማድረግ አለብን።
የማህበረሰብ አንቂዎች፣ ምሁራንና ወጣቶች በበኩላቸው የህወሓትን የሐሰት መረጃዎችን በማምከን ትክክለኛውን መረጃ ለማህበረሰቡ በማድረስ ማነቃቃት እንደሚገባ ነው የተናገሩት።
ህብረተሰቡ እየተቸገረ ያለው ውዥንብር የሆነ information ኖች እያገኘ ሀገርን የማዳን ሳይሆን ሀገርን የማፍረስ ዜናዎች በጆሮ እያዳመጠ ነው ያለው። ከሱ እኛ እንዴት አድርገን ነው መውጣት ያለብን የሚል ነገር ሁላችንም የተለያዩ የቤት ስራዎች የኛ የሚሰጠን የሚሆነው።
የማንቃት ስራ ነው። ይሄ ግዴታችን ነው የሁላችንም፣ ወጣቶችን በተለይ ማለት ነው። ምሁራንም አብዛኛውን ደግሞ ሚዲያዎች ትንሽ የመዘግየት ጉዳይ አለ።
የኦሮሞ ንቅናቄ መድረክ ፓርቲ ሊቀመንበር አቶ ደረጀ በቀለ ህወሓትና ሸኔ ህዝብን የማይወክሉ በመሆናቸው ህዝቡና ፓርቲዎች ሊታገሏቸው ይገባል ብለዋል።
የምንቀሳቀሰውና የምኖረው በህዝቡና በአገሩ ላይ ነው። ስለዚህ የሀገራችንን ጉዳይ መጀመሪያ እናምጣና የግል አጀንዳችንን ወይንም ደግሞ የፓርቲያችንን አጀንዳ ቁጭ አድርገን በዚህኛው ብንሄድ የተሻለ ነው የሚል እምነት አለኝ እኔ።
ፓርቲዎች በሀገራቸው ጉዳይ በትብብር የሚሰሩበትን ቋሚ ሁኔታ መንግስት ማመቻቸት ይገባልን ብለዋል የፖለቲካ ፓርቲዎቹ።